ክቡራን አድማጮቻችን፣ ከበራሪ መረጃ ሰላምታችን ይድረሳችሁ። የአማራው ጦርነት ወደ civil war ይቀየር ይሆን? አብይ ጭንቅ ውስጥ የከተተው የፋኖ እንቅስቃሴ። በዘመናዊ መሳሪያ ከታጀበው የዩክሬኑ ጦርነት በላይ አስከፊ ነው የተባለለት የትግራዩ ጦርነት በሰላም ስምምነት ከተቋጨ በኋላ የክልል ልዩ ኃይሎች ትጥቅ ማስፈታት ታክኮ የተጀመረው የአማራ ክልል ግጭት እየተባባሰ ቀጥሏል። የክልሉ ጦርነት አድማሱን ከማስፋቱና ከማባባሱ ባለፈ መልኩን የመቀየር አዝማሚያ እያሳየ ነው። በተለይም ወደ አማራ ክልል አጎራባች ክልሎች ጦርነቱ ሊስፋፋ ይችላል መባሉ ግጭቱ ወደ እርስ በርስ የጎንዮሽ ውጊያ እንዳይሆን ተሰግቷል። በዋናነትም የአማራና የኦሮሚያ ክልሎች ወደ ለየለት የእርስ በርስ ጦርነት ሊገቡ ይችላሉ የሚለው ስጋት ከመቼውም ጊዜ በላይ እየተነሳ ነው። ጥቂት ደቂቃዎችን ከኛ ጋር ከቆያችሁ የአማራ ክልሉ ጦርነት ወደ civil war ሊቀየር ይችላል ያስባለባቸውን ዝርዝር ምክንያቶችን እንፈትሻለን። አብራችሁን ዝለቁ። አማራ የተጋረጠበትን የህልውና አደጋ ለመቀልበስ ዱር ቤቴ ብለናል የሚሉ የፋኖ አማጺዎች ማዕከላዊን መንግስት በነፍጥ እንገረስሳለን ብለው ከተነሱ ወራት እንደ ዘበት አለፉ። በእነዚህ ጊዜያት የታዩ ክስተቶች ከክልሉ አልፎ የአገሪቱን መጻኢ ሁኔታ የሚወስኑ ናቸው። ብሔርተኝነቱ ጦዘበት ወቅት የተጀመረው የአማራው ጦርነት የአገሪቱን ህልውና ሳይቀር የነቀነቀ ነው ማለት ይቻላል። ጦርነቱ ዋና የውጊያ ቀጠናውን በክልሉ ቢያደርግም የግጭቱ ጊዜ እየረዘመ መሄዱን ተከትሎ ወደ አጎራባች ክልሎች የመግፋት ባህሪ እያሳየ ነው። ለማሳየነትም ባለፈው ሳምንት የፋኖ ታጣቂዎች ወደ ቤኒሻንጉል ጉሙዝ ተሻግረው ገብተው ቀበሌ መቆጣጠራቸውንና ወደ ኦሮሚያ ክልል ጫፍ የደረሰ ውጊያ መደረጉን እናነሳለን። የክልሉ ግጭት የተጀመረ ሰሞን በርካቶች በሰላም እንዲቋጭ ሲወተውቱ ከነበረበት ምክንያት አንዱ ግጭቱ ወደ እርስ በርስ ጦርነት እንዳይሻገር በሚል ነበር። እንደ ልደቱ አያሌው ያሉ ጉምቱ ፖለቲከኞች ፋኖ ከፌዴራሉ መንግስት ጋር ከሚያደርገው ፍልሚያ ባለፈ በጎንዮሽ ያሉ ፍትጊያዎች አገሪቷን ወደ ፍርሰት ጠርዝ ሊገፋት ይችላል የሚል ስጋታቸውን አስቀምጠው ነበር። ሆኖም ጦረኝነት በገነነበት የፖለቲካ አውድ እንዲህ ያሉ ድምፆች ሰሚ ሊያገኙ አልቻሉም። ከወራት በፊት አማራና ኦሮሚያ ክልሎች በሚዋሰኑባቸው አውራ ጎዳና ወይም ቆርኪ ቀበሌ የተከሰተው ክስተት የጦርነቱ መልክ ሊቀይር እንደሚችል ያመላከተ ነው ሊባል ይችላል። በዚች ቀበሌ የኦሮሚያ ክልል በተደጋጋሚ የይገባኛል ጥያቄ ያነሳባታል። ከወራቶች ቀደም ብሎ የፋኖ ታጣቂዎች ከመከላከያ ሰራዊት ጋር ውጊያ መግጠማቸውን ተከትሎ የኦሮሚያ ልዩ ኃይል ከፌዴራሉ መንግስት ጋር መጣመር በውጊያ ተሳትፏል። ከውጊያው በኋላ የፋኖ ታጣቂዎች ከቀበሌዋ መውጣታቸውን ተከትሎ ቀበሌዋን ሙሉ በሙሉ ሊባል በሚችል መልኩ ዘረፋ እንደተፈጸመባት ኢሰመኮን የመሳሰሉ የሰብአዊ መብት ድርጅቶች ሳይቀሩ ገልጸውታል። በወቅቱ የተከሰተው ይህ ክስተት የፋኖ እንቅስቃሴ እየገፋ ወደ መሃል ሀገር በሚመጣበት ወቅት ወደ እርስ በርስ ጦርነት ሊቀየር ይችላል የሚል ስጋታቸውን ብዙዎች እንዲያጋሩ አድርጓል። በአውራ ጎዳና ቀበሌ የተከሰተውን ሁኔታ አስመልክቶ በወቅቱ ለሪፖርተር ጋዜጣ አስተያየቱን የሰጠው የፖለቲካ ተንታኙ ሙሉዓለም ገብረመድህን እንደሚለው አሁን የእርስ በርስ ጦርነት የተፈለገ ይመስላል ሲል ሀሳቡን ሰጥቶ ነበር። በኢትዮጵያ የእርስ በርስ ጦርነት ተከሰተ ማለት በርካታ የውጭ ተዋንያን እጃቸውን የሚያስገቡበት ነው የሚሆነው የሚለው ተንታኙ የእርስ በርሱ ጦርነትም ሆነ አሁን ያሉት ቀውሶች ሄደው ሄደው የመበተን አደጋን ሊጋብዙ እንደሚችሉ ስጋቱን ገልጧል። ወደ መንግስት አልባነት መሄዳችን ብቻ ሳይሆን ወደ እርስ በርስ እልቂት እያዘገምን መሆናችን ያሳስበኛል። የአማራና የኦሮሞ ህዝቦች ወደ እርስ በርስ ጦርነት ሊያስገባ የሚችል መንገድ በገዢው ወገን እየተቀየሰ ይገኛል። ለምሳሌ ከሰሞኑ በአውራ ጎዳና ከተማ የተፈጸመው የአማራ ተወላጆችን የማፈናቀልና የማጽዳት ዘመቻ ኢትዮጵያ ወደ እርስ በርስ ጦርነት እንድትገባ የሚቀሰቅስ አይነት ነው። የኢትዮጵያን ግዛታዊ አንድነትን አስጠብቆ ለመዝለቅ ይህ አይነቱ ጥቃት መቆም አለበት ሲል በወቅቱ ለጋዜጣው በሰጠው ቃል ተናግሯል።
በሁለቱ ክልሎች መካከል የእርስ በርስ ግጭት ያሰጋል የሚባለው መንግስት እየሄደበት ባለው መንገድ ብቻ አይደለም። ከሁለቱ ክልል የተቃዋሚ ጎራ ፖለቲከኞች የሚሰማው የመረረ ጥላቻና ጠርዝ የረገጠ ብሔርተኝነት ጭምር እንጂ። ኢትዮጵያ ወደ እርስ በርስ ጦርነት እንዲሁም ወደ መንግስት አልባነት እየተንደረደረች ነው የሚሉ ወገኖች ይህ ስጋት አሁን ከመቼውም ጊዜ በላይ መጨመሩን ያወሳሉ። ለዚህ ደግሞ በአማራ ክልል መንግስት ከፋኖ ኃይሎች ጋር እያደረገ ያለውን ጦርነት አንዱ ምልክት አድርገው የሚያስረዱ አሉ። በአማራ ክልል ስላለው ጦርነት እንዲሁም በተለያዩ የአገሪቱ አካባቢዎች ያለው የሰላም መደፍረስ በአገሪቱ ላይ ሊፈጥር ስለሚችለው አደጋ የሚጠየቁ ተንታኞች ሁኔታው ከቁጥጥር ውጪ ከመውጣቱ በፊት መንግስት ቆም ብሎ ማሰብ አለበት ይላሉ። የአማራ ክልል ከኦሮሚያ፣ ከአፋር፣ ከቤኒሻንጉል ጉሙዝና ከትግራይ ክልሎች ጋር እንደሚዋሰን ከዚሁም በተጨማሪ ከኤርትራና ከሱዳን ጋር የሚዋሰን በመሆኑ አሁን ያለውን ግጭት በሰላም መፍታት ካልተቻለ አገራዊና ቀጣናዊ ቀውስ ሊፈጠር ይችላል። በኢትዮጵያ በዋናነት የማዕከላዊን ፖለቲካ የሚዘውሩት የሶስቱ ብሔሮች በዋናነት የአማራ፣ ኦሮሞና ትግራይ ብሔሮች የፖለቲካ ልሂቃን ሚና ከፍተኛ መሆኑ ይነገራል። እስካሁን እንደታየው ከሆነ ደግሞ ከሶስቱ የወጡ ልሂቃን አዎንታዊ ሳይሆን አሉታዊ የፖለቲካ ሚና መጫወታቸው እያጋደለ መምጣቱ ብዙዎች ይስማሙበታል። አገሪቱ የእርስ በርስ ጦርነትና የመበታተን አደጋ ተጋርጦባታል በሚባልበት በዚህ ወቅት የማዕከላዊን ፖለቲካ ለመግራት አቅምና ብቃቱ ኖሯቸው ወደ ዳር ያፈገፈጉ የሌሎች ብሔሮች የፖለቲካ ልሂቃን በዝምታ መዋጣቸው ሊበቃ እንደሚገባ የሚጠቁሙ ድምጾች እየተሰሙ ነው። የሶማሌ፣ የሲዳማ፣ የጉራጌ፣ የወላይታ፣ የሃዲያ፣ የከምባታ፣ የጋሞ፣ የጎፋ፣ የካፋ፣ የስልጤ፣ የጌዴኦ እና የሌሎቹም ብሔር ብሔረሰቦች ሊቃን በተቻለ መጠን የማዕከላዊን ፖለቲካ እንዲቃና የድርሻቸውን እንዲወጡ በርካቶች እየወተወቱ ነው። አንድ ዓመቱን ሊያስቆጥር ጥቂት ወራት የቀሩት የአማራ ክልሉ ወታደራዊ ግጭት ማዕከላዊውን መንግስት ክፉኛ እየፈተነው ነው። ጠቅላይ እንኳን ሊጥሉን አይነቀንቁንም ቢሉም እየሆነ ያለው ግን እሳቸው እንደሚሉት አይመስልም። አንድ የእዝ ሰንሰለት የለውም ተብሎ የሚተቸው ታጣቂ ቡድኑ ራሱን ወደ አንድ እዝ ለማምጣት እየሰራ ስለመሆኑ በማህበራዊ ሚዲያ የሚያሰራጫቸው መረጃዎች ያሳያሉ። ከፋኖ አመራሮች መካከል አንዱ የሆነው አቶ ዘመነ ካሴ የነ ናሁሰናይን 40 ሳይወጣ ፋኖ ወደ አንድ እዝ ይመጣል ሲል ተደምጦ ነበር። የዚህ አካል የሆኑ እንቅስቃሴዎች ባለፉት ሳምንታት በወሎና በጎንደር ታይቷል። የፋኖ ወደ አንድ እዝ ሰንሰለት መምጣት ለፌዴራሉ መንግስት ራስ ምታት እንደሚሆን ይጠበቃል። የፋኖ ኃይሎች በዓለም አቀፉ ማህበረሰብ ዘንድ ያላቸውን ቅቡልነትም የሚጨምር እንደሆነ ይታመናል። አድማሱን ወደ እርስ በርስ ጦርነት ከተሻገረ የሀገሪቱን ሕልውና ሊፈትን ይችላል የሚባለው የአማራ ክልሉ ግጭት ከቅርብ ጊዜ ወዲህ በዓለም አቀፉ ማህበረሰብ ዘንድ ትኩረት እያገኘ የመጣ መስሏል። ለዚህም እንደ ምክንያት የሚጠቀሰው ጦርነቱ ከመቼውም ጊዜ በላይ ለሀገሪቱም ሆነ ለቀጠናው ከባድ አደጋ በመደቀኑ ሲሆን ከዚህም ባለፈ የክልሉ ሰላማዊ ሕዝብ ላይ እየወረደ ያለው መዓት አስከፊ መሆኑ ነው። የአውሮፓ ህብረት የህግ ማዕከል ከቀናት በፊት ያወጣው ባለ 19 ገጽ ሪፖርት ሀያላኑ ለክልሉ ቀውስ ትኩረት እየሰጡ መሆናቸውን ያሳያል። የአውሮፓ የህግና ፍትህ ማዕከል ኢትዮጵያ ውስጥ የአማራ ህብረተሰብ ብርቱ የሰብአዊ መብት ጥሰት ይፈጸምበታል በማለት ጥልቅ ምርመራ ያደረገበትን ዘገባ ይፋ አድርጓል። የአማራ ህዝብ በኢትዮጵያ ያልተነገረለት ስቃይ በሚል ርዕስ ማዕከሉ ይፋ ባደረገው ባለ 18 ገጽ ዘገባ ከጅምላ ጭፍጨፋ እስከ ድሮን ጥቃት ድረስ ያለው ዘግናኝ ግድያ በዝርዝር አስፍሯል። በዚህ ዘገባ መሰረትም ማዕከሉ ለተባበሩት መንግስታት ድርጅት 47ኛ የሰብአዊ መብቶች ምክር ቤት ግምገማ የሚሆን ደብዳቤ ማስገባቱን ይፋ አድርጓል። ዓለም አቀፉ የሰብአዊ መብቶች ላይ የሚወያየው የተመድ 47ኛው ጉባኤ በሚቀጥለው ዓመት ከጥቅምት 25 ቀን 2017 ዓ.ም ጀምሮ ለ11 ቀናት ይካሄዳል። የአውሮፓና የህግ ፍትህ ማዕከል ዝርዝር ዘገባ ከቡራዩ ጭፍጨፋ አንስቶ እስከ ሻሸመኔ፣ ወለጋና መተከል የጅምላ ጭፍጨፋዎች ሰፊ ምርመራ ተደርጎበታል። የምርመራ ውጤቱም ብሔር ላይ ያነጣጠረ ጥቃትና የዘር ማጥፋት ወይም የጄኖሳይድ አዝማሚያ በኢትዮጵያ በሚል ርዕስ ስር ተብራርቷል። ማዕከሉ በአማራ ክልል ሲቪሊያን ላይ የድሮን ጥቃት ስለመፈጸሙ ተደጋጋሚ መረጃዎች አሉን ብሏል። የድሮን ጥቃት ዋነኛ ትኩረት የሚያሻው ጉዳይ ቢሆንም በአማራ ክልል ያለው አሳሳቢ የሰብአዊ መብት ጥሰት ትኩረት ይሻል ሲልም አክሏል። ማዕከሉ ከፍርድ ውጪ ይፈጸማሉ ስላላቸው የጅምላ ግድያ እንዲሁም የደቦ እስርም ያጠናከረውን ዝርዝር ዘገባም አካቷል። እነዚህ ተከታታዮች ጥቃቶችም በሰብአዊነት ላይ የተፈጸሙ ወንጀሎች መመዘኛዎች ብቻ ሳይሆኑ የዘር ማጥፋት ወይም ጄኖሳይድ ስልታዊ አቅጣጫን ያመለክታሉም ሲል ማዕከሉ አስጠንቅቋል። የምርመራ ውጤቱ በክርስቲያኖች ላይ የተፈጸሙ ተከታታይ ጥቃቶች በተመለከተ በተለይ እንደ ጎርጎሮሳውያኑ አቆጣጠር በ2018 እና በ2019 ባሉ ሁለት ተከታታይ ዓመታት ብቻ ወደ 30 የሚጠጉ አብያተ ክርስቲያናት ላይ በመላ ሀገሪቱ ጥቃት ደርሷል ሲል ዘግቧል። ተከታታይ ጥቃቶችና ክስተቶች በተለይ አማራ የሆኑ የኦርቶዶክስ ተዋሕዶ እምነት ተከታዮች ላይ ያነጣጠሩ መሆናቸው ስለመመላከቱ ዘገባው ጠቅሷል። የአውሮፓ የሕግ ፍትህ ማዕከል የቡራዮ ጭፍጨፋን፣ የሻሸመኔን ጭፍጨፋን እንዲሁም በወለጋና በመተከል ዞን ኢላማ ተደርገው የተፈጸሙ በርካታ ግድያዎችን ጨምሮ በሀገሪቱ በርካታ ጉልህ ክስተቶች መመዝገቡን ገልጿል። ከግድያና ጭፍጨፋው ባሻገር የምርመራ ውጤቱ በአማራ ማህበረሰብ ላይ በተለይም በመዲናዋ ዙሪያ ባሉ አካባቢዎች እየደረሰ ያለው የግዳጅ መፈናቀል በግልጽ ያሳየ ነው ሲሉም ማዕከሉ ጠቅሷል። በመንግስት የከተማ ልማት ፕሮጀክቶች ሽፋን የተሰጠው ያለው ይህ መፈናቀል ኦሮሞ ያልሆኑትን ባልተመጣጠነ ሁኔታ በመጉዳቱ የብሔር መድሎ ስጋት ፈጥሯልም ብሏል። የአውሮፓ የሕግና ፍትህ ማዕከል ዝርዝር ዘገባ። የአውሮፓ የሕግና ፍትህ ማዕከል በዘገባው የአማራ ሕዝብ በተለይ ባለፉት 5 ዓመታት ለተደጋጋሚ የጅምላ ጭፍጨፋዎች ተዳርጓል ብሏል። ይህ ግድያ፣ ጭፍጨፋና በደል የሚቀናጀውም በታጠቁ ቡድኖች ነው። ብዙ ጊዜም የአካባቢ ባለስልጣናት ተባባሪ አሊያም በቸልታ ጥቃቱን ሲቀበሉ እንደሚስተዋል ዘገባው ጠቁሟል። እነዚህ የጅምላ ጭፍጨፋዎችም በአማራ ማህበረሰብ ላይ በስፋት ከተነጣጠረው ስልታዊ ጥቃት አካል ነው ሲልም ዘገባው ጠቅሷል። ክቡራን አድማጮቻችን፣ ለዛሬ ያዘጋጀንላችሁ ጥንቅር ይህን ይመስል ነበር። በጽሁፉ ላይ አስተያየታችሁን ለመስጠት የምትፈልጉ ሌሎችን በሚያስተምር መልኩ በጨዋነት መልእክቶቻችሁን በ comment ቦታ ላይ ያስፍሩልን። ለቻናላችን አዲስ የሆናችሁ ደግሞ subscribe፣ like እና share ብታደርጉ ብዙዎች ጋር እንድንደርስ ታግዙናላችሁ። ፈጣሪ ኢትዮጵያ ሀገራችንን ይጠብቅልን። ለመላው ኢትዮጵያውያን ሰላሙን፣ ፍቅሩን፣ አንድነቱን ያላብስልን። በሌላ ጥንቅር እስክንገናኝ ለአሁን ሰላም ሁኑ።